አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዳንያ ዩቲዩብ ቤተሰቦቻችን እንዴት ናችሁ? እኛ አለን አልሐምዱሊላህ። ለዚህ ዩቲዩብ አዲስ ከሆኑ like፣ share፣ subscribe ማድረጎን አይዘንጉ። በተጨማሪም እኛ የምንለቃቸውን ቪዲዮዎች በቀላሉ ለማግኘት ደውሏን ይጫኑ።
አሰላሙ ዓለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዳንያ ቲዩብ ቤተሰቦች፣ በዚህ ሰሞን በነጃት ጉዳይ ተረባርበን ለውጥ አምጥተናል። ሁሉም ለአሽረፈል ኸልቅ፣ ለሰው ልጆች አይነታ ለረሱል የነበረውን ጥልቅ ፍቅርና ተቆርቋሪነት በእጅጉ አሳይቷል። ይህ አንድነት በተወሰኑ አካሎች ላይ ልዩነት ቢፈጥርና ከረሱል ይልቅ ለነጃት የነበራቸውን ተቆርቋሪነት ቢያጎላውም የአላህን ወዳጅ አላህ አሳልፎ አይሰጥም። እኛ ከወደድናቸው ካፈቀርናቸው በላይ አላህ የወደዳቸው ያፈቀራቸው ናቸውና ውሳኔው ፍርዱ ከኛ ሳይሆን ከአላህ ነው የመጣው። አላህ ወዳጆቹ ተነክተውበት ዝም ስለማይል ቢዘገይም በረሱል ሰለላሁ ዐለይሂ ወሰለም ላይ ድንበርን ያለፈ አትጠራጠሩ፣ ፍርዱን ይሰጠዋል። ውድ ቤተሰቦች፣ ከዚህ በኋላ ምንም የተለየ ነገር እስካልተፈጠረ ድረስ በነጃት ጉዳይ ላይ ቪዲዮ ባንሰራ እላለሁ። ለምን ካላችሁኝ ሁለት ነገሮችን እንደ ምክንያት አስቀምጣለሁ። የመጀመሪያው ምክንያቴ በሕግ ጥላ ስር ስላለች ሕግ የራሱን አካሄድ የራሱን እርምጃ እንዲወስድ ብንተው። ሁለተኛው ምክንያቴን ከጠየቃችሁኝ ደግሞ አሁን ይህች ልጅ ለተውበት ራሷን የምታዘጋጅበት ጊዜ ያስፈልጋታል። ትንሽ ከራሷ ጋር ትሁን። የጥፋቷን ልክ ያለፈችውን ድንበር ምን ያህል የገዘፈ እንደሆነ ገብቷት የምትጸጸትበትን ሁኔታ እንፍጠር። የእኛ ዝምታ ያስፈልጋታል። ከእስር ቤት ውጪ ስለ እኔ ምን እየተባለ ይሁን እያለች ከምትጨነቅ ይልቅ የወንጀሏን ጥልቀት የምታስተነትንበት ጊዜን እንስጣት። ያለበለዚያ የወደቀ ዛፍ መጥረቢያ ይበዛበታል እንደሚባለው ደጋግመን በእሷ ጉዳይ የምንረባረበው ነገር ሰይጣንና ነፍስያ ወዳልሆነ አቅጣጫ መርተዋት የተውበቱን በር በራሷ ላይ እንድትዘጋ ሰበብ ምክንያት እንዳንሆናት እፈራለሁ። ስለዚህ ቢቻል ለተውበት የሚረዱ ሐሳቦችን እየሰነዘርን ወደ ተውበት ገፋፍተናት ከአላህ ጋር ያላትን ሁኔታ እንድታሳምር እናግዛት። ይህንን ስል ግን አንድ ሊሰመርበት የሚገባ ነገር ለተውበት እናግዛት አልኩ እንጂ ለሕግ ቀርባለችና ሕግ የራሱን ሥራ ይሥራ ብለን እንተወው እያልኩ አይደለም። የሕጉን አፈጻጸም መከታተል ችላ የሚባልና ለነገ የሚተው ስላልሆነ። ውድ ቤተሰቦች፣ የእሷ በሕግ ጥላ ስር መሆኗ የተፈለገበት ዋነኛው ጉዳይ በአላህ ላይ ድንበር ያለፈችው በረሱል ሰለላሁ ዐለይሂ ወሰለም የተሳለቀችው መሳለቅ ትክክለኛ ፍትሕ እንዲሰፍን በመፈለግ ነው። ንቅናቄውም የተደረገውና ከግቡ መድረሱን መከታተልም ግዴታችን የሚሆነው ለዚህም ነው። ያለበለዚያ የአንድ ሰሞን የፌስቡክ፣ የቲክቶክ፣ የዩቲዩብ ወሬ ማድመቂያ ሆኖ ይቀራል። በመሆኑም ለጉዳዩ ትኩረት በመስጠት የፍርዱን ሁኔታ መከታተልም ከኛ የሚጠበቅ ነገር ነው። ሌላኛው ጉዳይ ደግሞ መልእክቴ ለክርስቲያን ወገኖቻችን ይሆናል።
የእስልምና እምነት ተከታይ ቪዲዮ ሲሰሩ እዛ ስር comment ገብታችሁ የክርስትና እምነት ተከታይ ናችሁ፣ ጨካኝ ናችሁ፣ አረመኔ ገዳይ ናችሁ ብላችሁ comment የምትሰጡ ልጆች ምን ሆናችኋል? ግን እቺ ልጅ ላይ እያባባሳችሁ ነው እንጂ እኮ ያላችሁት የእሷን ነገር እየቀነሳችሁላት አይደለም።
ተረጋጉ። አንዳንድ የክርስቲያን ሃይማኖት ተከታዮች እኔ ጋር መታችሁ እስልምና በጭካኔ የተሞላ ነው፣ እስልምና እዝነት የሌለበት ነው ያላችሁ አላችሁ። ለእናንተ ነው መልስ የምሰጠው። መጀመሪያ እስልምና ቁርአንን ስለማታውቁት አትፍረዱ፣ አትናገሩ። ሲጀምር ቅዱስ ቁርአን ቢስሚላህ ራህማን ራሒም ብሎ ነው። በአላህ ስም እጅግ በጣም ሩህሩህ አዛኝ በሆነው ማለት ነው። እስልምና በራሕመት፣ በእዝነት፣ በስጦታ፣ በውዴታ የተሞላ ነው። መጀመሪያ እንድታውቁ የምፈልገው ነገር በማንኛውም ሃይማኖት በእናንተ መጽሐፍ ቅዱስ ላይ ፈልጉና እዩት። አምላክን የተሳደበ ሰው ፍርዱ ምንድን ነው የሚለው?
ክርስቲያኖች እስልምና ሃይማኖት ጨካኝ ነው እንዳይባል ከሆነ በክርስትና ሃይማኖት መጽሐፋቸው ላይ እግዚአብሔርን የሰደበ ይገደል፣ ካህን የሰደበ ይገደል፣ መንፈስ ቅዱስን የሰደበ ኃጢአቱ አይማርለትም ተብሎ ተጽፏል በመጽሐፍ ቅዱሳቸው በግልጽ።
በግልጽ አማርኛ ማለት ነው። እናትና አባቱን የተሳደበ ይገደል የሚል አስተምሮ ነው ያላቸው። እነሱ ህግ አለማስተግበራቸው የራሳቸው ጉዳይ ነው። ይሄ አለማስተግበር እንትን ነው፣ ድካምነታቸው ነው የነሱ። እኛ ህግ እናስፈጽማለን። ህግ አስፈጻሚ ህዝቦች ነን፣ የነቢያት ህዝቦች ነን። ህግና ስርዓት ተከታይ ህዝቦች እስከሆነ ድረስ ሰማያዊ ሃይማኖት ያለን ነን፣ የነቢያቶች ሃይማኖት ያለን ሰዎች ነን። የነቢያቶችን አስተምሮ እናስተገብራለን። ሲቀጥል ደግሞ ነቢያችን አለይሂ ሰላቱ ወሰላም በህይወት ዘመናቸው ሰዎችን ይቅር ብለዋል። አዎ ይቅር ብለዋል። የመቷቸውን፣ የደበደቧቸውን፣ የተፉባቸውን ይቅርታ ብለዋል። አሁን ላይ ደግሞ ነቢያችን በህይወት ዘመን የሉም።
ሌሎች የክርስትና እምነት ተከታዮች አሊያም ከእስልምና ውጭ ያላችሁ ልጆች ለምንድን ነው የማትመክሯት? እንዲህ ነገር ማድረግ የለባችሁ የምትሉ ሰዎች እባካችሁ ያልበላችሁን ባለማከክ ተባበሩ።
በተደጋጋሚ በተለያዩ ቪዲዮዎች ብዙዎች በእኛ ጉዳይ አትግቡ እያሉ ቢሉም ዝምታን ከመምረጥ ይልቅ ወገንተኝነታቸውን ከማሳየታቸውን በላይ ግፊታቸውን ቀጠሉበት። የነገሩን ክብደት አልተረዱትም ብዬ እንዳስብ አድርጎኛልና አንድ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም የሚወድ ሰው ፊዳከ አቢ ወኡሚ ወሩሂ የማለቱ ምስጢር፣ አንቱ የአላህ መልእክተኛ ሆይ፣ እናቴም አባቴም እኔም ንብረቴም ጭምር ከእርሶ ይቅደም፣ እርሶን ምንም ሳይነካብኝ እኔ ለእርሶ መሥዋዕት ልሁን ማለቱ እኮ ነው። ለሳቸው መሥዋዕት መሆንን እንደ ዕድል እየቆጠረ ያን ዕድል የናፈቀ ትውልድ ላይ፣ በረሱል መውደድና መናፈቅ ልቡ በፍቅር የጠፋ ትውልድ ላይ የውዴታህን የመቆርቆርህን አባዜ ወዲያ ብለህ ለነጃት ጥብቅና ቁም ማለት እኛ ለነቢያችን ሰለላሁ ዐለይሂ ወሰለም ያለንን የፍቅር ጥግ ካለመረዳት የመነጨ ነውና የፍቅራችንን ጥግ ከጭካኔ ከጥላቻ አትዩብን እንላለን። የዚህን መውደድ ልኩና ጥልቀቱን ካልገባችሁ ደግሞ እስኪገባችሁ አትፍረዱብን። ማንም በሚወደው ነገር ሲፈረድለት እንጂ ሲፈርዱበት ደስተኛ አይሆንም። አንተም ሙስሊሙ ወንድሜ፣ አንቺም ሙስሊሟ እህቴ፣ ይህ ሰው በረሱል ድንበር ሲያልፍ፣ ይችም ሴት በአላህና በረሱል ድንበር ስታልፍ ነገሩን ከዘር ጋር ከጓደኝነት ጋር አንድ ላይ ሰፍተህ ለብሰኸው ባልተጠበቀ ቦታ ተገኘ፣ ባልተጠበቀ ቦታ ተገኘሽ። ዘረኝነት የጠነባ ሥጋ ናት ብለው ውዱ ነቢይህ በዘር ስር ከመሸሸግህ እንድትነጠል እንድትጠላ ነግረውክ፣ የሚያሳዝነው ግን በዘር ውስጥ ተሸሽገ ድንበር ያለፍከውን በሳቸው ላይ መሆኑ ነው። አንድ ጊዜ ዑመር ኢብኑል ኸጣብ ረዲየላሁ አንሁ ረሱልን ከቤተሰቤ ከሀብት ንብረቴ በላይ እወዶታለሁ ባላቸው ጊዜ ከነፍስህስ አሉት። ከነፍሱ በላይ ማንንም እንደማይወድ ሲነግራቸው አላመንክም አሉት። ዑመር ለተወሰነ ደቂቃ ከቦታው ዞር ብሎ ተመልሶ በመምጣት ከነፍሱም በላይ እንደሚወዳቸው ሲነግራቸው አሁን አመንክ ዑመር አሉት። ውድ ወንድሜ፣ ውዷ እህቴ፣ የዑመርን ሐሳብ አስለውጦ ከነፍሱም በላይ እንዲወዳቸው ያደረገው ምንድን ነው? መልሱ አጭርና ግልጽ ነው። የሰው ልጅ የውመል ቂያማ በጭንቀት ተውጦ ነፍሴ ነፍሴ እያለ አባት ከልጁ፣ ልጅም ከአባቱ፣ እናት ከልጇ፣ ልጅም ከእናቷ በሚሸሹበት በዚያ የጭንቅ ጊዜ ያንተ ውዱ ነቢይ ሰለላሁ ዐለይሂ ወሰለም ፊዳከ አቢ ወኡሚ ወሩሂ ያ ረሱለላህ። እኚህ አዛኝ ነቢይ ግን ኡመቴ ኡመቴ እያሉ ስለ አንተ፣ ስለ አንቺ፣ ስለ እኔ ሲጨነቁ ጌታቸውን ሲማለዱ ታያቸዋለህ። ታዲያ እኚህን ነቢይ ከነፍሳቸውም ከቤተሰባቸውም አንተን አስቀድመው አንተ ፍርደ ገምድል ሆነህ በዘርህ ስር ተሸሽገህ ከውዱ ነቢይ ዘርህ በልጦብህ እንዴት አምነሃል ትባላለህ? ምን አይነት የሞራል ውድቀት ውስጥ ብትዘፈቅ ነው ከዘርህ ያላስበለጥካቸው?
እኔ የማዝነው በእሷ ሳይሆን ያወቃችሁ መስሏችሁ ለዘራችሁ ጥብቅና ስትቆሙ ዲናችሁን ያሰደባችሁ ሰዎች፣ ዲናችሁን ባሰደባችሁ ሰዎች ነው በጣም ማዝነው ማለት ነው።
ከዘርህ ያላስበለጥካቸውን ውዱን ነቢይ ፊዳከ አቢ ወኡሚ የምትላቸው ፊዳነቱ አንተን ነፍስህን አይጨምርም ወይ? የእሷ በሕግ ጥላ ስር መሆን የተፈለገበት ዋነኛው ጉዳይ በአላህ ላይ ድንበር ያለፈችውን በረሱል ሰለላሁ ዐለይሂ ወሰለም የተሳለቀችውን መሳለቅ ትክክለኛ ፍትሕ እንዲሰፍን በመፈለግ ነው ንቅናቄው የተደረገው። እናም ከግቡ መድረሱን መከታተል የሁላችንም ግዴታ ነው። ያ ካልሆነ ግን የአንድ ሰሞን የፌስቡክ፣ የቲክቶክ፣ የዩቲዩብ ወሬ ማድመቂያ ሆኖ ይቀራል። በመሆኑም ለጉዳዩ ትኩረት እንድንሰጥ ስል አደራ ላለው።
በቢሊዮኖች የሚቆጠሩ የዓለማችን ሙስሊሞች በቀን ለቢሊዮኖች ጊዜ የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ስም ሲጠሩ ሲያወድሱ ይውላሉ። እንግዲህ እንደ ማንኛውም እንደ ተራ ጓደኞቻቸው ስም አይደለም ጠርተው ዝም የሚሉት። ስማቸውን ከጠሩ በኋላ በእርሳቸው ላይ የአላህ ሰላትና ሰላም እንዲወርድ አላህን ይማጸናሉ። ታዲያ እንዲህ በክብር ስማቸው የሚጠራ ሰው በህይወቴ ከነቢዩ ውጭ ማንንም አላየሁም። اللهم صل وسلم على سيدنا وحبيبنا محمد وعلى آله وصحبه ومن والاه።
በተረፈ እናንተ በስደት ያላችሁ በመስራት በመለወጥ አምናችሁ የእናንተንም የቤተሰብንም ነገ ለመቀየር ከሀገር ወጥታችሁ እስር እንግልቱ ለበዛባችሁ አብሽር፣ ህመማችሁ ያመናል፣ ስቃያችሁ ልባችንን ያደመዋልና አላህ ነፃነታችሁን እንዲያጎናጽፋችሁ ስንል በዱዓ አንረሳችሁም። በስደት በየባህር ማዶ የተበተናችሁ ውድ የአገር የወገን አንድ አካል የሆናችሁ ስደተኞች አላህ በሰላም ለሀገራችሁ አብቅቷችሁ በሀገራችሁ ሰርታችሁ ወልዳችሁ ከብዳችሁ አዲስ የሕይወት ምዕራፍን እንድትከፍቱ ልባዊ ምኞታችንና ዱዓችን ሁልጊዜም ከእናንተ ጋር ነው። አላህ ሀገራችንን ሰላም ያድርግልን። ወሰላሙ ዐለይኩም ወራህመቱላሂ ወበረካቱ።